ወይም ለተለያየ አገልግሎት ነው በምደባ የሚሰጣቸው ቦታዎች ሲኖር 10% ይሰጣሉ። እሱ ስላለ ከዚህ በፊትም ጨረታ ስናደርግ I think እንትኑ ያለ ይመስለኛል፣ awareness ኡ ያለ ይመስለኛል። እሱ ላይ ክፍተት ካለ በዛ ጉዳይ ላይ ያን ያህል negotiate የምናደርግ አይመስለኝም። 1,000 ብር ከሞላ የዛን 1,000 ብር ጊዜ ሰው 20% ይከፍላል። አይ ወለድ አልፈልግም ካለ ቅድም እንዳልኳችሁ ጠቅልዬ እከፍላለሁ ካለ ደግሞ ያለ ወለድ 5% discount እንዲደረግለት ይደረጋል። በዚህ አግባብ ነው ልንግባባ የምንችለው። ምናልባት በስህተት 10% የሞላ ሰው ካለ ስናወዳደር እኛ 10% አይደለም የምናያት፣ የሊዝ መነሻ ለካሬ ሜትር የሞላት እናያታለን። 20% ክፍያ እንጠይቀዋለን በ10%። እሱ አልተመቸኝም ካለ ጨረታ እንትኑን ትቶ መውጣት ይችላል። ሰነድ መደርደር አለ። ከዛ በኋላ በእያንዳንዱ ያለው ሰው ፋይል ማውጣት አለ። እሱ ስለሚሆን ለገበያ የምትሄዱ ሰዎች አሁን ስለምትኖሩ ሰዓት እንዳንፈጅ እዚህ ያሉ አካላት ያልገቡ ካለ ከውጭ እና የሰነድ መክፈት ስርዓቱን ብናካሄድ ይችላል ይሆናል። በዚህ deal የምንግባባ ሲሳይ ከውጭ ያሉ ሰዎች ካሉ ማታም ቤቱ ታሽጎ ላይ ያደረ እነዛ ኮሚቴዎች የምታያቸው ፊት ለፊት ላይ ያሉት ናቸው። ቁልፉ እንደምታዩት ቁልፍ ነው። ወይ መመሪያ እያንዳንዶችን ባሉት plot ቦታዎች ላይ እንደረድራለን በተሰጣቸው ኮድ ላይ ማለት ነው። አዲስ ጨቅ 06 አንድ ሰው አለ ያውቁት ብልቀበላል። ጨቅ 06፣ ጨድ 06፣ ጨድ 05 ሸቴ መሀል ላይ ቅርብ መሀል ላይ እንዳትመላለስ አንተ እየተቀበልክ ከእሱ ጋር የሚደረገው ነው። ጨድ 02 አለና ጨድ 03፣ ጨድ 02 እንጀምራለን።
አንድ ያችን
ጨድ 02 ማለት 400 ካሬ ሜትር፣ የ400 ካሬ ሜትር ስንት ብር ነው? CPO እያየን ነው የምንከፍተው። 7,000 ብር ነው። ጌታቸው አያ ነው። CPO ትክክል ነው። ለጨረታ የሞላው ዋጋ
ማስታወሻ ያዙ።
በካሬ ሜትር 910 ብር።
መጠን ላይ ያለ
ናንዬ አቢ
በሸራው ቢሆን
ኮዷን 7,000 ብር ነው ኮዱ።
አሁን ዝም ብለህ አስቀምጠው፣ ችግር የለም። በ stapler ስለምናያይዝ።
እንትኑ CPO 7,000 ነው።
የሚፈለገውን CPO አያይዛለች። ናንዬ አቢ የሞላችው ዋጋ ለካሬ ሜትር 811 ብር። 11 ብር። ጥላነሽ ሽባባው። እሺ፣ የሚፈለገው CPO ተያይዟልኝ። የተሞላው ዋጋ 1200 ብር።
3050 ብር። አቶ ደጋረገ አማረ 3050 ብር።
አለቃ።
ጨዲ 06 ጨርሰናል። እሱን ሰር ጨዲ 07 ሽባባው 1200 ብር። ሁለተኛ ጌታሰው አያናው 910 ብር። ሶስተኛ መካች ደረበ 905 ብር። ጨድ 03 አንደኛ አሸናፊ 1210 ብር መካች ደረበ። ሁለተኛ ሰማሃኝ ደረበ 1010 ብር። ሶስተኛ 1000 ብር ወይዘሮ አዲስ ባዬ። ጨድ 05 አንደኛ አሸናፊ 1200 ብር አያናው ፈጠነ። ሁለተኛ 1160 ጥሩ አለም ገድፍ። ሶስተኛ 10 10 እንየው አያነው። 06 አንደኛ አሸናፊው
ምህረት ሞገስ።
ከጀርባ አለ።
ምህረት ሞገስ።
06 6000 ብር ያለ ይመስለኛል።
5000 ብር ነው። 5000 ብር ነው።
እሺ፣ አንደኛ አሸናፊ 5000 ብር
ምህረት ሞገስ። ምህረት ሞገስ።
ምህረት ሞገስ። ሁለተኛ 4112 ብር እንይሽ አብች ሁለተኛ።
እሺ፣ ያው እኔ ከጨረታው ተወዳዳሪ አባል ነው የነበርኩኝ። ያው እንግዲህ በጨረታው አላሸነፍኩም። የጨረታው ግን ፍትሐዊነት የተሞላበት ነው የነበረ። ዞሮ ዞሮ እንግዲህ የጨረታውን የተሻለ እንትን ያደረጉ ሰዎች አሸናፊ ሆነዋል። እኛ ደግሞ ያው አላሸነፍንም እና ፍትሐዊ ነው የነበር ጨረታው።
ጨረታ ለእንትን አላልኩም፣ አልተወዳደርኩም። የነበረው ሁኔታ በጣም ጥሩ ነው፣ ተስማምቶናል። በግልጽ ነው ያው ተጫራችም ያሸነፉትም ያላሸነፍነውም በግልጽ ሁኔታ ነው የታየን። ጥሩ አጠቃቀም ነው የተጠቀምነው።
Okay፣ ሀብቱ ጌታሁን እባላለሁ። የሻውራ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ። Okay፣ እንግዲህ ዛሬ ከዛሬ 15 ቀን በፊት ያወጣነው ጨረታ ነው። ዛሬ የተከፈተበት ሁኔታ ነው ያለው። እንግዲህ ካወጣናቸው አሁን እንደተመለከትነው ካወጣናቸው 11 ቦታዎች በአጠቃላይ 3817.7 ካሬ ሜትር ቦታ በሊዝ ለማስተላለፍ ነበር ያወጣነው። ከዚህ አኳያ ሲወሰድ አሁን በተጠናቀቀው መሰረት የሁለት ቦታዎች የጨረታ እንትኑን ባለማሟላት የቀሩበት ሁኔታ አለ። ይህም በካሬ ሜትር ስንወስድ 1510 ነው የቀረው። እንግዲህ 9 ቦታዎችን ለማስተላለፍ ጥረት ተደርጓል። እንግዲህ አሸናፊዎቹም ተለይተዋል። በጣም ሰፊ የሆነ ተወዳዳሪ የነበረባቸው በዚህም 2307.7 ካሬ ሜትር እንግዲህ 9 ቦታዎችን ያስተላለፍንበት ሁኔታ እንዳለ ነው አሁን እዚህ ከጨረታ ሂደቱ የተገነዘብ ነው። እንግዲህ በአጠቃላይ ሲታይ በአመት አራት ጊዜ ማድረግ ነበረብን። በእርግጥ ከቦታ እጥረት አኳያም ሲታይ በአመት ሁለት ጊዜ አሁን እያደረግን ያለን። በተለይ አሁን ዛሬ ያደረግነው ጨረታ ስኬታማ ነው ብለን ነው የምንወስደው። ይህም የሚባልበት ምክንያት ምንድን ነው? ካቀረብናቸው ቦታዎች ሁለቱ አንደኛው እንግዲህ የተወዳዳሪ ችግር ሊሆን ይችላል። 1000 ካሬ ሜትር ያቀረብነው ለማደያ ብለን ነው። እንግዲህ ወረዳው ወይም እዚህ ከተማ ሻውራ ከተማ ላይ ማደያ የለም ለግንባታ። ስለዚህ የተሻሉ ሰዎች መጥተው ይወዳደራሉ። 1000 ካሬ ሜትር ማደያ ብለን ነበር። እንግዲህ ቅድም እንደተመለከትከው አንተ ሁለት ሰዎች ብቻ የተወዳደሩበት ሶስት ሰው ካልሞላ መከፈት ስለማይችል እሱ የቀረበት ሁኔታ ነው ያለው። ሌላው 510 ካሬ ሜትር ነው። ይህም ሰፊ በፎቅ በግንባታ ያወጣነው ነው። እዚህም ሁለት ሰዎች ብቻ ተወዳዳሪ ሆነው የቀሩበት ናቸው። እነዚህ ካልሆኑ በስተቀር እንግዲህ ሁለት ቅይጥ ሰባት ድርጅት ዛሬ ያስተላለፍንበት ሁኔታ እንዳለ ነው የተመለከትነው። በአጠቃላይ እንደ መሪ መዘጋጃ ቤት ስንወስድ ውጤታማ ነበር። ካቀረብነው አኳያ ሲወሰድ፣ ካስቀመጥነው የመነሻ ዋጋ አኳያ ሲወሰድ የተሻለ ዋጋ አውጥቶ የተጫረተ እንደነበረ ነው ያየነው።